ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። የ2008 ዓ.ም የኢትዮጵያ ፕሪምየር ሊግ ከመጠናቀቁ ሁለት ጨዋታዎች ቀደም ብሎ ቅዱስ ጊዮርጊስ ዋንጫውን ማንሳቱን አረጋገጠ። ምክትል አሰልጣኝ ዘሪሁን ሸንገታ ለክለቡ ደጋፊዎች እንኳን ደስ ያላችሁ መልእክት አስተላልፏል። ኢትዮ ኤሌክትሪክ ከሀዲያ ሆሳዕና ጋር ያደረጉት ጨዋታ በአቻ ውጤት ተጠናቋል። ተጨማሪ ዘገባ አለን፣ አብረን እንከታተል። የ2008 ዓ.ም የኢትዮጵያ ፕሪምየር ሊግ ሊጠናቀቅ ሁለት ጨዋታዎች የቀሩት የቅዱስ ጊዮርጊስ ክለብ ዋንጫውን ማንሳቱን አረጋግጧል። የኢትዮጵያ ፕሪምየር ሊግ እንደ አዲስ ከተጀመረበት ጊዜ ጀምሮ ለ13ኛ ጊዜ ዋንጫውን በማንሳት ቀዳሚ ክለብ መሆን ችሏል። ቅዱስ ጊዮርጊስ በ24ኛው ሳምንት ዳሽን ቢራን 2-1 አሸንፎ ነው ውድድሩ ከመጠናቀቁ በፊት ዋንጫ ባለቤት መሆኑን ያረጋገጠው። ከ24 ጨዋታዎች መሰብሰብ ከነበረበት 72 ነጥብ 51ዱን ማሳካት ችሏል።
ለቅዱስ ጊዮርጊስ ደጋፊዎች የሆነ ለተጫዋቾች የሆነ ለቅዱስ ጊዮርጊስ አባላቶች እንኳን ደስ አላችሁ፣ ይህን 13ኛ ዋንጫ ቤታችን ስላስገባን እንኳን ደስ አላችሁ እንድትሉኝ እፈልጋለሁ።
ሳላሀዲን ሰኢድና አዳነ ግርማ የቅዱስ ጊዮርጊስን ድል ያበሰሩ ጎሎች ትናንት አስቆጥረዋል። ኤዶም የዳሽን ቢራን ጎል ያስቆጠረ ተጫዋች ነው። ዳሽን ቢራ ሽንፈቱን ተከትሎ በ24 ነጥብና በ7 የጎል ዕዳ ወራጅ ቀጠና ውስጥ ይገኛል።
ተሸንፈናል፣ ግን still ያለንን ጊዜና አቅማችን አሟጠን የሚቀጥለውን game ኦች ያሉን ሁለቱን game ኦች አሸንፈን በተቻለ መጠን ላለመውረድ እንጫወታለን። እንደማንወርድ ደግሞ እርግጠኛ ሆኜ እናገራለሁ።
9 ሰዓት ላይ ቀድሞ ከፕሪምየር ሊግ መሰናበቱን ያረጋገጠው ሀዲያ ሆሳዕናን ያስተናገደው ኢትዮ ኤሌክትሪክ ነጥብ ተጋርቷል። አድናን ቃሲም ሀዲያ ሆሳዕናን ቀዳሚ ማድረግ ችሏል። በፒተር ነዋድኬ ጎል አቻ መሆን የቻለው ኤሌክትሪክ በዚህ ውጤት የመጀመሪያውን አጋማሽ አጠናቋል። በሁለተኛ አጋማሽ ተመስገን ገብረ ጻድቅ ሀዲያ ሆሳዕናን በድጋሚ መሪ አድርጎ የነበረ ቢሆንም ፍጹም ገብረ ማርያም ኢትዮ ኤሌክትሪክ አንድ ነጥብ እንዲያገኝ ያስቻለች ኳስ ከመረብ አሳርፏል። ውጤቱም 2-2 ሆኖ ተጠናቋል። ኤሌክትሪክ ከዳሽን ቢራ በ2 ነጥብ ልዩነት በ12 የግብ ዕዳ በ12ኛ ደረጃ ላይ ይገኛል።
ባሰብነው መልኩ ልንጫወት አልቻልንም። ያው የሜዳ ሁኔታ እኛ ከፈለግነው ውጪ እንድንጫወት ነው ያስገደደን። ማለት ያው ኳስ መስርቶ መጫወት አልተቻለም። ስለዚህ የነበረው እድል ኳስን በረጅሙ በአየር ላይ መጫወትና ሜዳው በሚፈቅደው መልኩ መንቀሳቀስ ነበርና እሱ እኛ እንደፈለግነው ተጫውተን ውጤት ለማምጣት ያሰብነው ነገር አላገዘንም። በሚቀጥለው ዓመት በ2009 ኤሌክትሪክ ስፖርት ክለብን እግር ኳስን ቡድን እዚሁ ሜዳ ላይ ጠብቁ ነው።
ሀዲያ ሆሳዕና በሚቀጥለው ዓመት በኢትዮጵያ ከፍተኛ ሊግ ተሳታፊ ይሆናል።
ከሜዳው ጭቃማ በመሆኑ ምክንያት ብዙም የሚያስደስት ጨዋታ ለማሳየት አልቻልንም። ለሚቀጥለው ዓመት ደግሞ የክለቡ አመራሮች፣ ከፍተኛ ባለስልጣኖች እንዲሁም የክልሉ የመስተዳደሩ ኃላፊዎች ክለቡን አጠናክሮ ለመምጣት ትልቅ ስራ እየሰሩ ነውና ተመልሰን እንደነ ወልዲያ፣ እንደነ አዳማ እንዲሁም እና አርባ ምንጭም ከዚህ በፊት ወርደው የመጡ ክለቦች ናቸው። ከነሱ ተሞክሮ በመውሰድ ምን እንደሚያስፈልግ ጥናት እያደረግን ነው። በዛ ጥናት መሰረት ለመምጣት ጥረት እናደርጋለን።
ክልል ላይ ሐዋሳን ያስተናገደው አርባ ምንጭ ወሳኝ 3 ነጥቦችን አግኝቷል። 2-0 በማሸነፍ ላለመውረድ ከሚደረገው ትግል ነጻ ባይወጣም በ5 ነጥብ ልዩነቱን ማስፋት ችሏል። ጸጋይ አበራና ታደለ መንገሻ የጎሎቹ ባለቤቶች ናቸው። ትናንት በአበበ ቢቂላ ስቴዲየም በተካሄደ ሌላ የፕሪምየር ሊግ ጨዋታ ኢትዮጵያ ቡና ድሬዳዋ ከተማን 3-1 አሸንፏል። የኢትዮጵያ ቡና ምክትል አሰልጣኝ ገዛኸኝ ከተማ በውጤቱ መደሰታቸውን ሲገልጹ የድሬዳዋ አቻቸው መሰረት ማኔ ውጤቱን ማስጠበቅ አለመቻላቸው አስተዋጽኦ አድርጓል ብለዋል። እንድሪስ አህመድ ተጨማሪ ዘገባ አለው።
በ24ኛ ሳምንት የኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና የተላለፈበትን የዝግ ስታዲየም ቅጣት ትላንት ጀምሯል። በአበበ ቢቂላ ስታዲየም ድሬዳዋ ከተማን አስተናግዷል። ከጨዋታው በፊት ኢትዮጵያ ቡና በ36 ነጥብ ሶስተኛ፣ ድሬዳዋ ከተማ በ30 ነጥብ 10ኛ ደረጃ ላይ ነበሩ። ከቀኑ 10 ሰዓት የተጀመረው ጨዋታ ግብ ሳያስተናግድ 35 ደቂቃዎች ተጉዟል። የተከላካይ ስፍራ ተጫዋቹ ኢኮ ፌቮር ከአማኑኤል ዮሐንስ የተሻገረለትን ኳስ በግንባር አስቆጥሮ ኢትዮጵያ ቡናን ቀዳሚ ያደረገ። ሆኖም ከዚህ ግብ መቆጠር 4 ደቂቃ በኋላ በፉአድ ኢብራሂም ተቀይሮ የገባው ፍቃዱ ወርቁ ለድሬዳዋ ከተማ አስቆጥሮ የመጀመሪያው አጋማሽ 1-1 በሆናቸው ውጤት ተጠናቋል። በሁለተኛው 45 ኢትዮጵያ ቡና ኤልያስ ማሞን በኢያሱ ታምሩ፣ ዮሴፍ ዳሙዬን በሳዲቅ ሴቾ፣ አክሊሉ ዋለልኝን በመሱድ ማህሙድ ቀይሮ አስገብቷል። ድሬዳዋ ከተማ በአንጻሩ የጨዋታው መገባደጃ ላይ ሚኪያስ ፍቅሬን በሱራፌል ዳንኤል ቀይሯል። በሁለተኛው አጋማሽ ኢትዮጵያ ቡና በርካታ የግብ ሙከራዎች ቢያደርግም እስከ ጭማሪው ሰዓት ግብ ማስቆጠር አልቻለም። ኤልያስ ማሞ ከግብ ጠባቂው ሳምሶን አሰፋ ጋር ተገናኝቶ ሳይጠቀምበት የቀረውና የአቡን ዊሊያም የግቡ ቋሚ የመለሰበት ተጠቃሽ ሙከራዎች ናቸው። በጭማሪው ሰዓት 91ኛው ደቂቃ ላይ በመሱድ ማህሙድ ተቀይሮ የገባው አክሊሉ አለልኝ ውጤቱን የቀየረች ግብ አስቆጠረ። ብዙም ሳይቆይ ለመጀመሪያዋ ግብ መቆጠር ምክንያት የነበረው አማኑኤል ዮሐንስ ሶስተኛዋን ግብ አክሎ ጨዋታው በኢትዮጵያ ቡና የ3-1 አሸናፊነት ተጠናቋል።
ሁለታችንም ጥሩ ተጫውተናል። ያው ኳስ የሚችል አሸንፏል። ትልቅ ፋይዳ አለው። በተለይ ለእኛ ቡድን በእንደዚህ አይነት ሁኔታ ውስጥ አሸንፈን መውጣታችን በራሱ ትልቅ ነገር ነው።
ጨዋታው ጥሩ ነው። ያው በምንፈልገው መንገድና ባቀድነው መሰረት ነው የተጫወትነው። ጥሩ ነበር፣ ግን በመጨረሻ ላይ ያው ውጤታችንን አስጠብቀን መውጣት አልቻልንም።
ተቀይሮ ወደ ሜዳ በመግባት ውጤቱን የቀየረችውን ግብ ያስቆጠረው አክሊሉ አለልኝ የተሰማውን ደስታ ገልጿል።
በጣም ደስ ብሎኛል። በጣም ማለት እድሉ ነበር ያጣሁት። በእኔ ቦታ ጥሩ ተጫዋቾች አሉ። በጣም በሀገር ደረጃ እየተጫወቱ ሀገሪቷን እየጠቀሙ ያሉ፣ እድሉንም አላገኘው በዛ ምክንያት ነው። ዛሬ ደግሞ ያን አግኝቼ ቡድን የሚያሸንፈትም ጎል በማግባቴ በጣም እጅግ በጣም ደስ ብሎኛል።
ሁለት ጨዋታ በሚቀረውና ቅዱስ ጊዮርጊስ ሻምፒዮንነቱን ባረጋገጠበት የኢትዮጵያ ፕሪምየር ሊግ ሁለቱም ቡድኖች ከጨዋታው በፊት የነበራቸውን ደረጃ አስጠብቀዋል። ኢትዮጵያ ቡና በ39 ነጥብ ሶስተኛ፣ ድሬዳዋ ከተማ በ30 ነጥብ 10ኛ ደረጃን ይዘዋል።
በአዲስ አበባ ግንባታቸው ተጀምሮ ያልተጠናቀቁ የስፖርት ማዘውተሪያ ስፍራዎችን በአፋጣኝ አጠናቆ አገልግሎት እንዲሰጡ ለማስቻል እየሰራ መሆኑን የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ ንጋቱ ዳኛቸው ገለጹ። የአቃቂ ስታዲየምን ጨምሮ በተለያዩ ክፍለ ከተሞች ዞናል ስቴዲየሞች ግንባታም በቅርብ እንደሚጀመር ኃላፊው አስታውቋል። ሰለሞን ገብረ እግዚአብሔር።
ስፖርት የአካል መዳበርን፣ የጤንነት ሁኔታ ማሻሻሉ፣ መንፈስን ነፃ ማድረጉና ዜጎች ጊዜያቸውን በመልካም ሁኔታ እንዲያሳልፉ በመታመኑ የስፖርት ማዘውተሪያ ስፍራዎችን የመገንባቱ ጉዳይ ትኩረት እየተሰጠው ይገኛል። ለዚህም በተለያዩ አካባቢዎች ተገንብተው የተጠናቀቁ ስታዲየሞችን ለአብነት ማንሳት ይቻላል። በአዲስ አበባ ቀደም ሲል የተጀመሩትን የግንባታ ስራዎች በአፋጣኝ አጠናቆ ለአገልግሎት እንዲበቁ ለማድረግ ከፍተኛ ጥረት እየተደረገ መሆኑን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊው አቶ ንጋቱ ዳኛቸው ገልጠዋል።
የጃን ሜዳ ጂምናዚየም አጠቃላይ የዲዛይን ክለሳው ችግሮች ሁሉ ተፈተው ባለፉት 4 እና 5 ወራት ተከታታይ የሆነ ፈጣን ስራዎች በመስራት አሁን ያለበት ደረጃ almost ወደ 60% አካባቢ የመድረስ ሁኔታዎች ናቸው ያሉት። ወደ 25 አካባቢ percent ላይ ቆሞ ነው የነበረው። ስለዚህ በሚቀጥለው ታህሳስ አጠቃላይ ወደ 2000 አካባቢ የሚይዝ ትልቅ ጂምናዚየም international standard ያለው በታህሳስ አካባቢ አጠናቀን የምናስመርቀው ጂምናዚየም ይሆናል ማለት ነው።
ቢሮው የአቃቂ ክፍለ ከተማ ስታዲየምን ጨምሮ በሌሎች አራት ክፍለ ከተሞች ሊገነቡ የታቀዱ ዞናል ስታዲየሞች ግንባታ ለማስጀመር በዝግጅት ላይ መሆኑንም ጠቁመዋል።
የ zonal ስቴዲየሞችን በተመለከተ በተደጋጋሚ መግለጫ እንደተሰጠው በአራት እነዚህ በተለይ ማስፋፊያ አካባቢ ላይ ባሉት በጉለሌ፣ በንፋስ ስልክ፣ በቦሌና በየካ ላይ ያሉ ቦታዎች ላይ እስከ 41 ሺህ ካሬ ሜትር የሚሆኑ መሬቶች እንዲዘጋጁ የማድረግ ስራና ግንባታዎች እንዲሄዱ ነው የነበረው እቅድ። በዚህ መሰረት ከየካ፣ ንፋስ ስልክና ቦሌ ቦታዎች አዘጋጅተው አጠናቀዋል። ቦሌ ከማዘጋጀትም አልፎ ጨረታ ወጥቶ የ technical ግምገማ አልፎ ከ20 ኮንትራክተሮች ወይም ደግሞ ስቴዲየሙን ከሚገነቡት ውስጥ ወደ ስድስት ተለይተዋል።
በመጪው ዓመትም ከኔዘርላንድ መንግስት ጋር በመተባበር በ10 ማስፋፊያና በአዳዲስ የጋራ መኖሪያ ቤቶች አካባቢ ዘመናዊና ወጪ ቆጣቢ ማዘውተሪያ ስፍራዎችን ለመገንባት ስምምነት ላይ መደረሱን የአዲስ አበባ ኮሚኒኬሽንና ጉዳዮች ቢሮ ባደረሰን መረጃ ገልጧል።
በ20ኛው የአዲስ አበባ ማራቶን ሪሌ የኢትዮጵያ ንግድ ባንክ አሸናፊ ሆነ። በዘንድሮ ውድድር 12 ክለቦች ተሳታፊ ሆኗል። ሰለሞን ገብረ እግዚአብሔር ዝርዝሩን አዘጋጅቶታል።
የ2008 ዓ.ም. የሞዓ አዲስ አበባ ማራቶን ሪሌ መነሻና መድረሻው መለስ ፓርክ ሸጎሌ አደባባይ ነበር። በውድድሩ በአዲስ አበባ አትሌቲክስ ፌዴሬሽን እውቅና ካገኙት ክለቦች 12ቱ ተካፋይ ሆነዋል። በማራቶን ሪሌ በወንዶች 48፣ በሴቶች 48 በድምሩ 96 አትሌቶች ተወዳድረዋል። 42 ኪሎ ሜትር ከ195 ሜትር የሸፈነውን ዓመታዊ ውድድር ከየክለቦቹ የተውጣጡ አትሌቶች በአምስት ምድቦች በመከፋፈል የተጠቀሰውን ርቀት ማጠናቀቅ ችለዋል። የተመረጠው አካባቢ ዳገትና ቁልቁለት የበዛበት በመሆኑ በእያንዳንዱ ርቀት አሸንፎ ለመገኘት አትሌቶቹ ከፍተኛ ጥረት ሲያደርጉ ተስተውለዋል። በተለይም እያንዳንዳቸው 10 ኪሎ ሜትር በሸፈኑት በሁለተኛውና በአራተኛው ዙር የታየው የመሸናነፍ ትግል ላብነት ይጠቀሳል። ከተካፋይ ክለቦቹ መካከል ልምድ ያካበቱት የኢትዮጵያ ንግድ ባንክ አትሌቶች በየርቀቱ ለአሸናፊነት የነበራቸውን ተነሳሽነት አሳክተዋል። በዚህም መሰረት ኢትዮጵያ ንግድ ባንክ በአጠቃላይ የተመደበው ርቀት 2 ሰዓት 1 ደቂቃ ነጥብ 59 ሴኮንድ በሆነ ጊዜ በማጠናቀቅ አሸናፊ ሆኗል። በዕለቱ ውድድር ብርቱ ተቀናቃኝ የነበረው የኢትዮጵያ ኤሌክትሪክ ቡድን በ2 ሰዓት 22 ደቂቃ 19 ሴኮንድ አትሌቶቹ ርቀቱን ፈጽመው ሁለተኛ በመሆን ውድድሩን ፈጽመዋል። በአትሌቲክሱ ስፖርት በውጤታማነት የሚታወቀው መከላከያ ለማሸነፍ ጥረት አድርጓል። ነገር ግን ሳይሳካለት ርቀቱን በ2 ሰዓት 22 ደቂቃ ነጥብ 84 ሴኮንድ በመፈጸም ሶስተኛ በመሆን ውድድሩን አጠናቋል። ውድድሩ ሲጠናቀቅ ተጋባዥ እንግዶች ለየምድቡ አሸናፊዎች ሽልማት ሰጥተዋል። አዲስ አበባ አትሌቲክስ ፌዴሬሽንና ሞሃ በጣምራ የሚያዘጋጁት የማራቶን ሪሌ ተተኪ ወጣት አትሌቶችን ማፍራት በመሆኑ በመጪው ዓመት ሁሉም ክለቦች ተመዝግበው ዓላማውን እንዲያሳኩ ፌዴሬሽኑ ጥሪውን አስተላልፏል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለዕለተ ማክሰኞ የቀን 7 ሰዓት የያዝናቸው የስፖርት ዘገባዎች ተጠናቀቁ። ሰላማዊ ደጀን ነኝ። መልካም ቀን ይሁንላችሁ።